አርበኛ ዘመነ ካሴም ከ4 ወር በኋላ ለመጀመሪያ ጊዜ ድምፁን በደብዳቤ አሰማም። አርበኛ ዘመነ ካሴ ለዘመድኩን በቀለም አለሁ ብሎታል። መረጃ ቲቪም የዘመነን ሐሳብ አጋርቷል። ዘመነ እንዲህ አለም። አሁንም ተስፋዬም እምነቴም ልዩ ነው፣ ሙሉም ነው። የኢትዮጵያን የፍቅር ምድር የክብርና የነጻነት ሀገር እናደርጋታለን። ከዚህ በፊት ግን አማራን ከእልቂት ሀገራችንንም ከውድቀት የሚያርቁ ስራዎችን በጋራ መስራት አለብን። ያለዚያ ምኞታችን ከንቱ ይሆናል። አምላክ ይርዳን ሲል በወረቀት ጽፎ መልእክት አስተላልፏል። በዘመነ ላይ ከ4 ወር በረዘመ ሁኔታ ዘመቻ ተከፍቶበት ቆይቷል። ዘመቻው ከሽፎ ዘመነም ድምፁን ማሰማት ጀምሯል። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት ኢትዮጵያን የሚረብሹ ሶስት አካላት ናቸው አሉ። እነዚህ አካላት ጅሎች፣ ጅላጅሎችና ጅላንፎች ናቸው ብለዋል። ይህ የጠቅላይ ሚኒስትሩ አባባል ብዙዎችን አደናግሯል። ኢትዮጵያን የሚረብሹ ጅሎች እነማን እንደሆኑ፣ ጅላጅሎች ከጅሎች በምን እንደሚለዩና በዚህ ምድብስ እነማን እንደተካተቱ እንዲሁም ጅላንፎች እነማን እንደሆኑ ግልጽ አይደለም። የኢትዮጵያን ውስብስብ ችግር እንደ ጠቅላይ ሚኒስትር በዚህ ልክ አውርዶም በአሽሙርና በስድብ መግለጽም ብዙዎችን አስገርሟል። የብልጽግና ተከታይ ወጣቶች በተሰበሰቡበት ጉባኤ ላይ ለሀገራችሁ ጸልዩ ከሚለው ስብከት ባሻገር የሀገራችን ችግር ጅላንፎች ናቸው ማለታቸው አሁንም ሌላ ውዝግብ ፈጥሯል። ጠቅላይ ሚኒስትር ከዚህ ቀደም ከተጨፈጨፉ ወገኖቻችን አስክሬን ስር ዛፍ እንተክላለን ብሎም በፓርላማ ተናግሮ ቁጣ ተነስቶባቸው ነበር። ዝናብ በጎጃምና በሸዋም አዘነብን ብለውም ተናግረዋል። መጀመሪያ የእህል ማዳበሪያም ለአርሶ አደሩ ያድሉ ሲባሉ የኢትዮጵያ ሕዝብ ምቀኛና የማያስታውስ ነው ብለው ተሳደቡ። አሁን ደግሞ ወጣቶችን ሰብስበው ለሀገሪቱ የወደፊት አቅጣጫ ስለ ችግር መፍቻ መንገዶች ያስረዳሉ ተብሎ ሲጠበቅ ጅሎች ችግራችን ናቸው ሲሉ ድምዳሜ ሰጥተዋል። ጅልና ጅላጅል፣ ጅልና ጅላንፎም የብልጽግና ተፎካካሪዎች ወይስ እነ ህወሓት፣ ኦነግ ወይስ ፋኖ የሚለውን በትክክል የሚያውቁት ጠቅላይ ሚኒስትር አብይ አህመድ ብቻ ናቸው። አርቲስት ሽመልስ አበራም መድረክ ተነፈገኝ አለም። አርቲስት ሽመልስ አበራ መድረክ ስለተነፈገኝ ከሀገር ወጥቻለሁም ብሏል። ከኢትዮ 360 ሚዲያ ጋር ባደረገው ቆይታ እንደተናገረው መድረክ እንዳልወጣ ተከልክዬ ነበርም ብሏል። ብልጽግና ከኢህአዴግ የባሰም የተበላሸ አስተዳደር ያለው ስለመሆኑም የተናገረው አርቲስት ሽመልስ አበራም አስተዳደሩ ገፊም ነውም ብሏል። አርቲስቱ በብልጽግና ዘመን የትወና ሙያዬንም ሀገሬንም በአብይ አህመድ ተነጥቄያለሁም ብሏል። አንዳንድ የሃይማኖት አባቶችም የስብከትና የጸሎት የማድረግ ስልጣናችንን አገዛዙ ተሻምቶናል ሲሉም ተደምጧል። አገዛዙ ትወና፣ ስብከትና ተረታማነት መገለጫው ሆኗል። ጠቅላይ ሚኒስትር አብይ አህመድ ከወር በፊት ብሔራዊ የምስጋናና የጸሎት ቀን አውጀው እንደነበርም ይታወሳል። የጠቅላይ ሚኒስትሩን ብሔራዊ የምስጋና ጸሎት ተከትሎም ቤተ እምነቶች የጸሎት ቀን አውጀዋል። ካድሬዎችም እግር እጃቸውን ደረታቸው ላይ አንተርሰው በቀኝ እጃቸው ወደ ላይ እጃቸውን ለምስጋና ዘርግተው ነበር። የምስጋና ጸሎቱን ለመታደምም በወቅቱ የአማራ ክልል ምክር ቤት እየተካሄደ ስለነበር አቋርጠው የወጡም ነበር። በጥቅሉ ሲታይ አገዛዙም ትወናን ከቲያትረኞች፣ ስብከትን ከሃይማኖት አባቶች ነጥቆም የግሉ አድርጓል። የአቶ ክርስቲያን ታደለን ከአብን ስራ አስፈጻሚነት መውጣትን ተከትሎም በአንድ ቀን 20 የሚደርሱ የአብን ቅርንጫፍ ጽህፈት ቤቶች ተዘጉም። በየወረዳውና ዞኑ ያሉ የአብን አባላትም በአንድ ክልል ሁለት ብአዴን ምን ያደርጋል ብለዋል። የተሸጠው አብን አባላቱ እየሸሹት ነው። የተሻሉ ታጋዮችም ርቀውታል። በአንድ ክልል ሁለት ብአዴን ምንም አይሰራም እያሉም ከአብን የሚወጡት በርክተዋል። የቋራ፣ የደብረ ታቦር፣ የባህር ዳር፣ የኮምቦልቻ የአብን ቅርንጫፍ ጽህፈት ቤቶች ስራ አቁመዋል። አብን ካለ ክርስቲያን ታደለም ይደበዛል ያሉት የአብን አባላት አሁን አብን ሙሉ በሙሉ የተሸጠ ብአዴን ነው ብለውታል።
በጎጠኝነት በጥቅመኝነት እየታመሰ የሚገኘው አብን ነሐሴ 7 ቀን 2014 ዓ.ም የሥራ አስፈጻሚ ስብሰባ ላይ ድብድብ መግጠማቸውንም ሳተናው በተደጋጋሚ ዘግቦ ነበር። አንዳንድ የአብን ስራ አስፈጻሚዎች ፋኖና የአማራ የፖለቲካ ልሂቃን በሕግ ማስከበር ሰበብ እንዲታሰሩ በማድረግም እጃቸው እንዳለበትም ታውቋል። አብን ሕግ ማስከበሩም ልክ ነው ብሎ መግለጫ መውጣቱም የሚታወስ ነው። አንዳንዶች በአንድ ክልል ሁለት ብአዴን ምንም አያደርግም የሚሉትም ለዚህ ይመስላል። ስለ ድርድሩ ጉዳይ፣ ስለ አዲስ አበባ ወሰን ማካለል፣ ስለ አማራ መጨፍጨፍ አብን የተሟላ መግለጫ እንኳን ለመስጠት ያልደፈረ አዳሪ ድርጅት ሆኗል። ይህንን አዳሪነቱን የተመለከቱ ሁሉም አብንን እየተውት እየወጡ ነው። አቶ ክርስቲያን ታደለም አብንን ለማዳን አዳሪ እንዳይሆን በውስጡ ብዙ ቢፋለምም አልሆነም። ስለዚህ አብን ህዝብን ሲክድ አብሬ ከምክድ ቀድሜ አብንን ተሰናብቻለሁም ብሏል። አቶ ክርስቲያን ታደለ ከአብን ስራ አስፈጻሚነት ቢለቅም ከአብን አባልነት ግን እንደማይለቁ ይፋ አድርገዋል። አብን ባልደራስ ኢዜማም ሶስቱም ድርጅቶች በመፍረስ አፋፍ ላይ መሆናቸውም ግልጽ ሆኗል። የቀድሞ የኮሚኒኬሽን ኃላፊም አቶ ጌትነት ይርሳው አድርባይነት መታገያው ጊዜው አሁን ነው አሉ። በድርጅቱ ያሉ አድርባዮች መንገሳቸው የአማራ ችግር እንዲበዛ አድርገዋል ያሉት አቶ ጌትነት የአማራ ፖለቲካ የተላላኪዎችና የአድርባዮች መናኸሪያ ሆኗልም ብለዋል። የፋኖነት መጽሐፍ ደራሲ የሆኑት አቶ ጌትነት ይርሳው አገዛዙ ውሎና ዳሩን ለራሳቸው ታማኝ የሆኑትን ፋኖች እውነተኞችን ለማጥፋት ነውም ብለዋል። እንደነ ዘመነ ካሴ አይነት አርበኞችን መጠበቅና መከተልም የነጻነት ማብቂያ መንገድ ነው ያሉት አቶ ጌትነት ነጻነት ዋጋው ከባድ ስለሆነም ይህንን ዋጋ መክፈል ያስፈልጋልም ብለዋል። አሁን በተፎካካሪም ሆነም በገዢው በኩል ያለው አመራር ጭንቅላቱን ለመለላክ ያከራየ በመሆኑ ከዚህ አመራር ለውጥ ሊመነጭ አይችልምም ብለዋል። አቶ ጌትነት ስልጣናቸውን ከአገዛዙ አስረክበው የወጡትም በአገዛዙ ተስፋ ቢስ በመሆናቸው እንደሆነም ተናግረዋል። አገዛዙን እንለውጠዋለን በሚል ከአገዛዙ ጋር የጥፋት ተባባሪ ከመሆን ከስልጣን ወርዶ መታገል የተሻለ ነውም ብለዋል። የአማራ ብልጽግና ለመሻሻል መሰረታዊ ለውጥ ያስፈልገዋል ያሉት አቶ ጌትነት ለዚህ ደግሞ የጋራ ትግል ወሳኝ እንደሆነም ተናግረዋል። ፋኖነትን የምደግፈውም ፋኖ ለስልጣን ለገንዘብ ብሎ ሳይሆን ለራሱ ሕሊናና ለሕዝቡ በመዋጋቱ ነውም ብለዋል። ለ2 ወር ያህል ጠፍተው የነበሩት የማዕድን ሚኒስተሩም አቶ ታከለ ኡማ ከስልጣናቸው ሊመለሱ ነው። አቶ ታከለ በሙስና ሲጠረጠሩም እግሬን አመመኝ ብለው መኮብለላቸውም ይታወሳል። አሁን ላይ ለታከለ ኡማም በሙስና የሚከስ የለም የሚል ቃል ተገብቶለት ወደ ስልጣኑ ሊመለስ እንደሆነም ሳተናው ካስተማማኝ መረጃ አግኝቷል። የአዲስ አበባ ከንቲባ የነበሩት አቶ ታከለ ኡማም የአዲስ አበባ መሬትን በመቸርቸር የማዕድን ሚኒስተር ሆነውም ማዕድንን በመመዝበር የሙስና ክስ ተከፍቶባቸው ነበር። የሙስና ክሱ ተዘግቶም ባላየ ባልሰማም አቶ ታከለ ከሚቀጥለው ሳምንት ጀምሮም ወደ ቢሮአቸው እንዲገቡ ስለመወሰኑም ታውቋል። አቶ ታከለ እኔ በሙስና የምሳደድ ከሆነም የጠቅላይ ሚኒስትር አብይ አህመድ ሚስጥር ጨምሮም የብልጽግናን ገመና አጋልጣለሁ ብለው ነበር። የአቶ ታከለ ኡማ መኮብለል የኦህዴድ ብልጽግናንም የበለጠ አቧድኖ ነበር። የኦህዴድ ብልጽግና ውስጥ የለማ መገርሳን መንገድ የሚደግፈው በርክቷል። መደመር ምንድነው? ብልጽግናስ ምንድነው? የሚሉ አመራሮች በርክተዋል። አቶ ለማ መገርሳ አልደመርም አልበለጽግም ብለው ከመከላከያ ሚኒስተርነታቸው ስልጣን እንደለቀቁም ይታወሳል። ታከለም አቶ ለማን ለመቀላቀል ጫፍ ቢደርስም የሙስና ፋይሉ ተዘግቶም ከብልጽግና ጋር ዳግም ውሉን አድሷል። የህወሓቱ አቶ ጌታቸው ረዳም መከላከያ እየከበበን ነው ሲሉ ተናዘዙ። በይፋዊ የትዊተር ገጹ አቶ ጌታቸው ረዳም መከላከያ በራያም፣ በአድርቃይ፣ በሽሬ፣ በአፋር አባላ በኩል ኃይሉን አንቀሳቅሷልም ብለዋል። ባለፈው ሐምሌ 9 መከላከያ መድፍና ሞርታር እንደተኮሰ ያስታወሰው ጌታቸው ረዳም ይሄ ትንኮሳ ከመንግስት እውቅና ውጭ ነው ተብለን ነበርም ብለዋል። ደብረጽዮን ገብረ ሚካኤልና ሬድዋን ሁሴን ስልክ ተደዋውለዋል። መከላከያ ህወሓትን አያጠቃም ስለመባላቸውም ታውቋል።
አቶ ጌታቸው ረዳ ግን የብልጽግና አገዛዝ ቃሉን አልጠበቀም፣ በራያ ግንባር መከላከያ ኃይሉን እያስጠጋ ነው ሲል ወቅሷል። መንግስት በበኩሉ መከላከያ ህወሓትን ለጊዜው አይዋጋም፣ የሰላም አማራጭን አሟጦ ይጠቀማል በሚል አቋሙ ጸንቷል። መንግስት ይህን ይበል እንጂ ህወሓት ልወረር ነው፣ ኃይል ከየቦታው እየተንቀሳቀሰ ነው ሲል አውጇል። አሜሪካ በድርድሩ ተስፋ እንዳላት በተደጋጋሚ ብትገልጽም ህወሓትና ብልጽግና ግን እያደር ሲካሰሱ ይሰማል። በእርግጥ መንግስት ለህወሓት አንድ መርዶ አሰምቷል። ወልቃይትን እንደ ቅድመ ሁኔታ ይዞ መደራደር አይቻልም የሚል፣ ህወሓት ደግሞ ካለ ወልቃይት መደራደርን አልመርጥም፣ ወልቃይት ቀይ መስመሬ ናት ብሏል። ይሄ ሂደት ንግግሩን አዘግይቶታል። የወልቃይት ጉዳይ ህወሓትንና ብልጽግናን የሚያፋትግ ትልቅ ጉዳይ ሆኗል። ህወሓትና ብልጽግናን የሚፈትን ትልቅ ጉዳይ ሆኗል። ህወሓት ወልቃይትን ከያዘም ከሱዳንና ከግብፅ ጋር ሆኖ ወደ አራት ኪሎ ውጊያ መክፈቱ አይቀርም። ይህ መንግስትን ያሰገዋል። ህወሓትም ከባለፈው ጦርነት ወደ ደብረ ብርሃን ከመሄድ ይልቅ ወልቃይትን ብንይዝ ኑሮ ድሉ ቀላል ነበር የሚል የጸጸት ግምገማ አለው። ህወሓት ወደ ወሎ ከመሄድ ይልቅ ወደ ወልቃይት ዘምቶ ወልቃይትን ነጻ ብናወጣ ኑሮም የተሻለ ነበር ብሎ ገምግሟል። አሁንም በመጀመሪያ ወልቃይት ብሎ ተነስቷል። በሱዳንም በሽሬ በኩልም በጀነራል ጻድቃን ወልደ ትንሳኤ የሚመራ ኃይል ለወልቃይት ተዘጋጅቷል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።